በአዲስ አበባ ከተማ የአራተኛው አረንጓዴ አሻራ ማጠቃለያ መርሃ ግብር በአንድ ጀንበር በ11ዱም ክፍለ ከተሞች ማለትም በ121 ወረዳዎች ተከናውኗል። እንጦጦ ፓርክን ጨምሮ 4 ሚሊዮን የሚደርሱ ችግኞች መትከያ ጉድጓዶች ተዘጋጅተው ተከላ ሲካሄድ ውሏል። በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የፋይናንስ ቢሮ ኃላፊ ወይዘሮ ነጅባ አክመል እንደገለጹት ኢትዮጵያውያን የአረንጓዴ አሻራ መርሃ ግብርን በማስቀጠል ለጎረቤት ሀገራት ብሎም ለዓለም ምሳሌ የሚሆን ስራ እየተሰራ ነው ብለዋል።
በዚህ በያዝነው አካሄድ እየቀጠልን ከሄድን ለአፍሪካም ይሁን ለዓለም በአረንጓዴ አሻራ ትልቅ ውጤት ያመጣን ሀገር እንሆናለን። ስለዚህ ይሄ የተዛባ የአየር ንብረት ሀገራት ሁሉም እንደኛ ትኩረት አድርገው የማይሰሩ ሀገራት ሁላ በቀጣይ እንግዲህ በእኛ ጠቀሜታና በእኛ ፋይዳ እያገኙ እንደሞ መሆኑ መጠን እዛ ላይ የሚደርሱበት ደረጃ ደርሰን ለእኛም ተጨማሪ ባደረግናት አስተዋጽኦ ካሳም የምንጠይቅበት ጊዜ ቅርብ ይሆናል ማለት ነው። በዚህ አያያዛችን እጅግ በጣም ውጤታማ ሆነን እየሄድን ያለ ነው።
የጉለሌ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ቆንጅት ደበላ በበኩላቸው በዘንድሮ የአረንጓዴ አሻራ መርሃ ግብር በክፍለ ከተማው ከ900 ሺህ በላይ ችግኞች መተከላቸውን ገልጸዋል።
እንደ ከክፍለ ከተማ 950 ሺህ እቅድ ይዘን እስካሁን እስከ ዛሬዋ የዛሬውን እለት ሳይጨምር 900 ሺህ ችግኞችን ተክለናል። 900 ሺህ ጉድጓድ ቆፍረን 900 ሺህ ችግኝ ተተክሏል። ዛሬ የተገኘንበት ቦታ ላይ 50 ሺህ ችግኞችን ይዘን ነው እየሰራን ያለ ነው ማለት ነው።
ዋና ስራ አስፈጻሚዋ እንደተናገሩት ችግኞቹ የተዘጋጁት በራስ አቅምና ከተለያዩ አጋዥ ግለሰቦችና ድርጅቶች በድጋፍ መልክ የተገኙ ናቸው። ከዛፍ ጥላነት ባለፈ ለምግብነት የሚውሉ ችግኞች መተከላቸውን ተናግረዋል።
750 ሺህ ችግኞች በራሳችን አቅም የራሳችን ሰራተኞች ተጠቅመን ያፈላንበት ሁኔታ አለ። ይሄ አንዱ ከወጪ ቅነሳም ጭምር ትልቅ እገዛ ያደረገበት ሁኔታ ነው ያለው። ቀሪውን ከ200 ሺህ በላይ ችግኝ ደግሞ በስፖንሰር ያሟላንበት ሁኔታ ነው ያለውና ለችግኝ ብለን ያወጣነው ወጪ አልነበረም። ይሄ አመት ሙሉ መሰራት ያለበት ትልቅ ተግባራችን ስለሆነ ክረምት ሲመጣ ብቻ አይደለም።
አረንጓዴ አሻራ የማሳረፍ ስራ ሲሰራ ችግኝ ተክሎ መንከባከብን ጨምሮ ለችግኙ እድገት እንቅፋት የሚሆኑ ፕላስቲክና ሌሎችን ማስወገድ እንደሚገባ በአረንጓዴ አሻራ መርሃ ግብሩ ላይ የተሳተፉ ተማሪዎች ተናግረዋል።
አሁን ፌስታል ለመበስበስ በጣም ብዙ ጊዜ ይፈጅበታል። እናም ብዙ ጊዜ ለሚፈጅበት ጊዜ ደግሞ ተክሎቻችን ደግሞ ንጥረ ነገር ይፈልጋሉ። ያ ንጥረ ነገር ደግሞ ያ ፌስታል እንዳይገኙ ያደርጋቸዋል ማለት ነው። ስለዛ ተክሎቻችን ደግሞ በስነ ስርዓት ማደግ ስላለባቸው፣ ንጥረ ነገራቸውም ከምድር ማግኘት ስላለባቸው፣ ይሄ እንዳያገኙ ስለሚያደርግ ደግሞ ይሄኛው ንጽህናቸው መጠበቅ አለባቸው ማለት ይሄን ፌስታል ስለዛ ማስወገድ ይኖርብናል ማለት ነው።
በባለፈው አመት ጀምሬ ነው መትከል የጀመርኩት። በክረምት ሁልጊዜ አሻራዬን አሳርፋለሁ። አንዳንድ ጊዜ ዛፎችን ለተለያዩ ጥቅሞች እንቆርጣቸዋለን። ነገር ግን በቆረጥነው ዛፍ ትክ ከዚያ በላይ አድርገን መተካት ይኖርብናል።
ዛፍን ስንቆርጥ እኛ እየተጎዳን ያለ ነው፣ ግን እኛ ችግራችንን አልተረዳ ነው። አንድ ሕፃን ልጅ ከልጅነቱ ጀምሮ ይሄንን ችግኝ መትከል ከጀመረ ሲያድግ ደግሞ ሀገር ትለማለች።
በአዲስ አበባ ከተማ የአረንጓዴ አሻራ መርሃ ግብር ከተጀመረበት ጊዜ አንስቶ እስካሁን 11 ሚሊዮን 231,079 ችግኝ ተተክሏል። ከዚህም ውስጥ 8.8% ፍራፍሬ፣ 47.9% የአገር በቀል ዛፍና 43.2% የውበት ዛፎች ናቸው።